ወንድሜን አፋልግኝ ያልኩህ ልጅ ነህ?
No, አይደለም።
አቤት።
ምን መሰለሽ፣ like ይሄ የፍቅር ጉዳይ ምናምን ምናምን ሳይሆን እኔ ሰሞኑን በእዩዋ ሚዲያ ላይ ቀርቤ ነበር እና ስላለፈ ህይወቴ ምናምን አውርቼ ከብዙ ሴቶች ጋር ባለኝ ግንኙነት ያደረስኩት በደል ምናምን ምናምን ብዬ አውርቼ ነበር። እዩዋ ሚዲያን ታውቂዋለሽ አይደለ?
አዎ፣ እዩዋ ሚዲያን አውቀዋለሁ፣ ግን አላየሁም ሰሞኑን። እሺ።
እና እሱ ላይ ቀርቤ ነበር እና ምንድን ነው አየር ላይ አሁን በጣም እየተቀባበሉት ነው፣ ቲክቶክ ላይ ማለት ነው እንዳለ። ቲክቶክ ላይም በዩቲዩብም በሁሉም ይቅርታ ጠይቄያለሁ እና እናንተ ያው የህዝብ ድምፅ ናችሁ። እኔ ደግሞ በዚህ ሰዓት የእናንተ እርዳታ ያስፈልገኛል። እንዴት ነው? ለምሳሌ ልክ እንደነ ናሆም ፎንቴ፣ እንደነ አሊ ወለየው፣ እንደነ ቡሽራ ምናምን አይነት challenge እና የእናንተ ጀማ ያሰጣል። ለምሳሌ አሁን አንቺን ወልደ ጊዮርጊስ ይልቃል ቢተው ምናምን ጋር ስላላችሁ የሆነ challenge ብታሰጪኝ በማርያም እንደው በአላህ በቃ ማለት በጣም ቪዲዮዎች የምታያቸው ድሮ የተሰሩ ናቸው 2013 ምናምን፣ ግን በመጥፎ ባህሪ እንዳልሰራ ሁኜ 4 ዓመትን አጥቻለሁ እና ይቅርታ ጠይቄያለሁ፣ ተቀይሬያለሁ። ግን ይህን ቲክቶክ ላይ challenge ብታስጀምሪኝ እነ ወልደ ጊዮርጊስ
በመጀመሪያ interview ክን ሊየውና በመጀመሪያ ቪዲዮ
እሱ ነው የምልሽ። Thank you.
ጉዳዩ ይግባኝና ከዛ break ወስጄ ስለምመጣ እንገናኝና እናወራበታለን።
እሺ፣ አሁን እልክልሻለሁ። ቲክቶክም ላይ የተለቀቁትንም ዩቲዩብ ላይ አንድ አራት ክፍል ናቸው። በደንብ ያቸውና ካሳመነብሽ መቀየሬ እንትን ካለሽና አንቺም ለወልደ ጊዮርጊስ ብትነግሪልኝ በቃ በጣም ደስ ይለኛል። Challenge እንድታስጀምሩኝ ለብዙ ሰዎች መከታ
እኔ ዝም ብዬ ይኸውልህ፣ እኔ በባህሪዬ ዝም ብዬ አይኔን ጨፍኜ ለሰው ድምፅ አልሆንም፣ ወይም ተቀይሯል ብዬ ምኜ የሆነ ነገር አላደርግም። መጀመሪያ interview ልየውና ምን አይነት ሰው እንደሆንክ ይግባኝ። እኔ አሁን ምንም ሳይገባኝ ነው ዝም ብዬ የሰማሁህ። Interview ልየው፣ ሚዲያ ላይ ልግባ፣ interview ልየው። ዋትሳፕ የምትጠቀም ከሆነ ቁጥርህን ስጠኝ። Interview ልየው፣ ላክልኝ link ኡን ዋትሳፕ ላይ አይቼው ነው መጥቼ okay ነው okay ምናምን ብዬ አስተያየት መስጠትም ጉዳዩ ላይ እጄ ማስገባትም
አንደኛውን ላይ ሀቡዬ።
ወንድሜ viral ነት እኮ ምንም አያመጣም። የጊዜ ጉድ viral ትንሽ ጊዜ።
አይ no የሚሉሽ፣ አይ no የሚሉሽ ለዛ ነው በመላክ ካወራሁት ታሪክ አንጻር።
እኔ ደግሞ በ no ዝም ብዬ ታሪክህን ሳልሰማ በ no ብቻ ደግሞ reject አላደርግህም። ገብቼ ታሪክህን ካየው በኋላ ሲገባኝ ካመንኩበት challenge አሰጥሃለሁ ካመንኩበት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ሰላም ነኝ አልሐምዱሊላ። ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ ከሰሞኑ እዩሃ ሚዲያ ላይ ቀርቦ የ18 ሴቶችን ህይወት አበላሽቻለሁኝ፣ ከሶስት ልጆች ልጅ እንዳለ ተነግሮኛል። አሁን ላይ ግን ጸጽቶኛል፣ በበቀል ያደረኩት ነገር ነበረ ብሎ የቀረበው ልጅ ድብቅ አጀንዳ እንግዲህ እንደምትመለከቱት እንደሰማችሁት ነው። ልጁ ምንም አይነት ጸጸት ኑሮበት ወይንም ጥፋቱን ጥፋት ነው ብሎ አምኖበት ወይንም ደግሞ ልጆችን የማሳደግ ኃላፊነት ተሰምቶት ለምን ይሄን አደረግኩ ብሎ ተጸጽቶ አይደለም በፍጹም የመጣው። ወደ ልመና ወደ social media ላይ እጁን መዘርጋት ሲፈልግ ሚዲያ ላይ ወጣችሁ የሆነ ነገር ስታደርጉ በዙሪያችሁ የሰራችሁት ለምን የዛሬ 50 ዓመት የሰራችሁት ስህተት አይሆንም ይመጣል። እኔን እኮ እንደዚህ በድሎ የነበር የሚሉ ሴቶች ስለሚመጡ ያንን ነገር ቀድሞ ማጽዳት ስላለበት እኔ ተጸጽቻለሁ፣ ከጥፋቴ ተምሬያለሁ፣ የበደልኳቸውን ይቅርታ ማለት ፈልጋለሁ፣ ይቅርታ ልጆቼን አስመርምሬ የኔነት እንትን ጥያቄን የአባትነት ጥያቄ እንዲመለስልኝ እፈልጋለሁ፣ ገለመሌ የሚለውን ነገር ይዞ መጦ ዮሃ ሚዲያ ላይ ስሙን አጽድቶ target ኡን ወደ ልመናው መዞር እንደዚህ ያው መስራት እንዲያሰሩት ያው challenge ማለት በሌላ መንገድ ልመና ነው አሁን ላይ። ምክንያቱም የታመሙ ሰዎች challenge ተሰጧቸው follow ሲደረጉ አልታየም። እንደዚህ ለሕክምና የሚያስፈልጋቸው follow ሲደረጉ አላየንም። ያየነው ነው። እሱም ያንን እድል ባገኝ ብሎ እንደገና ደግሞ በየ comment ኡ ልክ እንደምታዩት አይነት comment ባለሀብት የሆኑትን የ real estate የቢዝነስ ባለቤቶችን የገባ እርዱኝ፣ ታሪኬን አይታችሁ አትለፉኝ፣ ይለፍልኝ፣ እናቴን ላሳልፍላት እያለ በየቀኑ በየ comment ኡ እኔ ብዙ ቦታ ነው የማየው። ብዙ ቦታ እንደዚህ ደህና follower ያላቸው ተሰሚነት ያላቸው ከሚባሉ ቦታዎች ሁሉ አይጠፋም። ለምን ይመስላችኋል? የልጁ target አንድና አንድ ተጸጽቶ አይደለም። እዩሃ ሚዲያ ላይ መጣ ማለት ልጁ ታርሟል ማለት አይደለም። በጣም comment ላይ ልጅቱ ስትመጣ ዲኤንኤ አላስመረምርም ስትል ምናምን ብዙ ሰዎች በቃ ሌባ ነሽ ማለት ነው፣ እኔ እሱ ንጹሕ ነው፣ ራሱን አጽድቷል፣ በቃ ወደ ራሱ ተመልሷል ምናምን ዝቅ አድርጎ እያላችሁ ነበር። ይሄ ከንቱ አሉባልታ ወሬ ነው እንጂ ልጁ ከራሱ ተጸጽቶ ከጥፋቱ ተምሮ አይደለም። ምናልባትም ደግሞ መጀመሪያ ላይ ለበቀል እንዲነሳሳ አደረገኝ ያላት ልጅ በሕይወት እንኳን የለችም። ለምን ብትሉ እንደዚህ አይነት መጥፎ መንፈስ ያላቸው ወንዶች የሆነ ከሌ ሲጎዳ ስላየሁኝ ምናምን ብለው የራሳቸውን ዓለም ቀርጸው ነገሮችን የሚፈልጉትን ነገር ሁሉ ካበለሻሹ በኋላ የኔ መጥፋት ሰበብ ይሄ ነው፣ እነሱ ያጠፉትን ነገር ሳይሆን ያጠፋሁት በከሌ ምክንያት ነው ብለው ሰው ላይ ጫና እንትን ማለትን ኃላፊነታቸውን ከራሳቸው ማውረድን ነው የሚፈልጉት። ግን እኔ እዩሃ ሚዲያ ሲያቀርበው ይመስለኛል ልጁ support የሚደረግም መስሎት ነበር። ከዲኤንኤውም ውጭ ያው ውጭ ሀገር ያለ በተለይ ደግሞ አረብ ሀገር ያሉ ሴቶች ልብ የላቸው የሚባል አይደለም። ይሄማ ተለውጧል፣ ጨዋ ነው፣ እንደዚህ ነው ብለው support እንዲያደርጉት በቃ ለልጅህ አንተ ብቻ ጀግና አባት ሁን እንጂ እኛ እናግዝሃለን፣ እንደዚህ እናደርግልሃለን ምናምን እንዲባል ፈልጎ target አድርጎ ቀምሮ ምናልባት ተምሬ ጨርሻለሁ፣ እንደዚህ ያለኝ፣ እንደዚህ ዲግሪ ያለኝ ምናምን ምናምን ያለው ያንን እውቀቱን ተጠቅሞ ትወና ነው፣ ተዋናይ ነው። በነገራችን ላይ ልጁ ትወና ነው እንጂ የሰራው እዮሃ ሚዲያ ላይ መጥቶ ፍጹም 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 የተጸጸተ ልጅ አይደለም። ለምን ከተግባሩ ታዩታላ፣ እያያችሁት ነው። ልመና ላይ ነው ያለው አሁን አሁን ላይ ገንዘብ ኧረ ችግር ምንድን ነው አለኝ የሚል ምናምን የማስታወቂያ ቪዲዮ ሳይቀር እየሰራ ነው። ከዚህ ልጅ ተምራችሁ ከእያንዳንዱ ሚዲያ ላይ ቀርቦ እንደዚህ ተበደልኩ፣ እንደዚህ ሆንኩ፣ እንደዚህ ይቅርታ ጠየቅኩ፣ ጥፋት የተማርኩ ምናምን የሚሉትን ሰዎች ሰምታችሁ በሌላ side ያሉትን ሰዎች ጀጅ የምታደርጉ ሰዎች ራሳችሁን ቆጡ። እንደዚህ ይህን ታክል ዓመት 3 ዓመት ያክል ነገር ልጅቱ ውስጥ ተሳድገው ልጇን አንድ ብቻ ዲቦራ ብቻ አይደለችም፣ ሶስት እንደሆኑ ተናግሯል። ከሶስት ሴቶች ልጅ እንዳለው ተናግሯል። ግን እነሱ ድምፅ ሳያሰሙ ልጆቻቸውን አሳድገዋል። ግን አሁን ገና እሱ የአባትነት ጥያቄ ጠየቀ እንጂ አባት መሆኑ ሳይረጋገጥ በይፋ ልመና ጀምሯል። እናንተ ምን ተሰማችሁ? እውነት ይህ ሰውዬ ተምሯል? ተጸጽቶ ነው? በጣም ነው የገረመኝ ወላሂ፣ በጣም ነው የሚያሳፍረው። ለማንኛውም ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቻናሌ ተቀላቀሉ። እንግዲህ ቲክቶክ ላይም ዩቱብ ላይም ያሉ ነገሮችን እያመጣሁ እኔም እንግዲህ የራሴን ምልከታ፣ ያው ሰውን ወክላለሁ ማለት አይደለም፣ የራሴን የግል ምልከታ አስቀምጣለሁኝ፣ እናገራለሁኝ የተሰማኝን ነገር። ግን ደግሞ ፍትሐዊ ሁኑ፣ comment ላይ ስትጽፉ ፍትሐዊ ሁኑ ለማለት እወዳለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።